አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውዴቶች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እናንተስ እንደምን ናችሁ? አማን ናችሁ? ሁላችሁም ሰላም ሰላም ብያለሁ። ሰላማችሁ ብዝት ዝዝት ይበልልኝ። እስኪ እችን አበባ ታዋታላችሁ። እቺ አበባ ታብባለች፣ ከዛ ፍሬ ታፈራለች። ፍሬ ካፈራች በኋላ ወደ ምርቷ ትገባለች። አያችሁ፣ ትዳር ማለት እንደዚህ ነው። ይሄን የምላችሁ በትዳር ለሚጫወቱ ልጁ ሰዎች ነው። እቺ አበባ አበበች፣ ከፈራች፣ ከዛ ፍሬዋ ደግሞ ምርታማ ለመሆን ምንድን ነው የሚያስፈልገው? ትዕግስት ማለት ነው። እየተጨቃጨቃችሁ ታዲያ እንዴት ነው ትዳር? እንዴት ነው ህይወት? ህይወት እንዴት አድርጎ ነው የሚጣፍጠውስ? እንዴት ነው የሚያምረው? ይህን ነገር ያልኩት ለትዳር ይዛችሁ ለምትጨማለቁ፣ በትዳር ላይ ቁማር ለምትሰሩ፣ እንደፈለጋችሁ ባመጣችሁ አንተ እኮ እንዲህ ነው እኔ እኮ እንደዚህ ነው እየተባባላችሁ ቤታችሁን ለምታፈርሱ ማለት ነው። ነገር ግን እቺ አበባ ወገቧ ላይ ተተቆረጠች ትደርቃለች። እቺ አበባ ፍሬ የምትሆነው ትዕግስት ሲኖረን ምን ስንል እንጂ እቺ አበባ አሁን የምታዋት እቺ ፍሬ ያፈራችው ወገቧን ተተቆረጠች ትደርቃለች፣ ፍሬዋም ይከስማል ማለት ነው። ትዳርም የዚሁን ያህል ነው፣ ምንም ልዩነት የለውም። አያችሁ አይደል? ስለዚህ ትዳራችሁን እንደፈለጋችሁ እየተጫወታችሁ ሚዲያ ላይ እያመጣችሁ እንደዚህ ነው እንደዚህ ነው ለምትሉት ነው። ይህ ነገር እንዴት ነው የምታዩት? እስኪ እናንተ እችን አበባ እችን ፍሬ ያፈራችሁን ቁረጧት። ተቆረጣችኋት በኋላ ትደርቃለች፣ ፍሬዋም ይከስማል አይደል እንዴ? ትዳርም የዚሁ ነው ያህል ነው። እና ለምን ነው ትዳራችሁን እንደፈለጋችሁ እያመጣችሁ ትዳር የምትበረዛዝቁት? ይህን መቼም ለትዳር በሚዲያ እያመጣችሁ ለምትሳደቡ እንደዚህ ነው ሚስቴ እኮ እንዳርገኝ ባሌ እኮ እንዳርጎኝ እያላችሁ ለገንዘብ ለዩቱብ ብር ብላችሁ የምታጠፏት ህይወታችሁን አያችሁ። እዚች አበባ ላይ እች የምትቀስማት ነገር ምንድን ነው? አያችሁ አይደል? እየቀሰመ ነው። ምክንያቱም ጣፋጭ ነገር ጠረን ስላላት እችን አበባ ቢራቢሮዋ እንኳ ራሱ እየቀሰማት ነው። ነገር ግን ወገቧ ተተቆረጠ ቢራቢሮዋም የምትቀስመው አታገኝም ማለት ነው። አያችሁ አይደል? ስለዚህ እናንተ ትዳራችሁን የምትበጠብጡ ሰዎች ልክ እንደዚህ ናት። አያችሁ አይደል? እቺ አበባ ወገቧን ቆረጧት። ወገቧን ተቆረጣችሁ በኋላ ምንም ትርፍ የላትም፣ ጥቅምም የላትም። ትከስማለች፣ ፍሬም አታፈራም። አያችሁ። ነገር ግን እችን አበባ በስነ ስርዓት የምትንከባከባት ተሆነ፣ ተስሯም እኮ ተኩቷት ተሆነ ፍሬዋን ታፈራለች። ግን መኮትኮቱን ታቆማችሁት እናንተ ልክ እንደዛ ናችሁ ማለት ነው። አያችሁ አይደል? እችን አበባ ተንከባከቧት። ታተንከባከባችኋት ትደርቃለች፣ ትከስማለች። ህይወት ትዳር የዚህን ያህል ነው። ምክንያቱም ትዕግስት ተለለን በስነ ስርዓት ካልያዝን ያም አንተም ብለህ አንተም እያሉ በስነ ስርዓት እየተመካከሩ ታልተያዘ ልክ እችን አበባ ብሏት። አያችሁ፣ እች ቢራቢሮ ራሱ የምትቀስመው ታጣለች ማለት ነው። እናም እየመጣችሁ በየሚዲያ እንድነው እኮ እንድነው እኮ እንድነው እኮ ለምትሉት መልእክት ይሁንልኝ ብዬ ነው እችን አበባ ዛሬ ያመጣኋት። ምክንያቱም ፍሬ ላይ ናት። አያችሁ፣ ፍሬ አፍርታለች። ፍሬዋ ግን ገና አልተመረተም ማለት ነው።